ሰላም የዩቲዩብ ወዳጆቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ እንግዲህ my beautiful mom ይዤላችሁ መጥቻለሁ። እሷን በጣም የምንወደውን ከልጅነት እኛ ቤት የማይጠፋ አንድ የቅቤ ኩርፍ የሚባል ሙያ አለ እና ዛሬ እኔ ጋር ልታድር መታ ለምን አትሰሪም እና እንበላም ብያት በዛውም ለምን ቪዲዮ አልቀርጽም ብዬ ያው ዛሬ እሱን እንዴት እንደሚሰራ ታሳየናለች። ደግሞ እንደምትወዱት በተለይ special occasion ሲሆን በጣም ጥሩ የሆነ ባህላዊ የኢትዮጵያ ምግብ ነው። ወደ ጎጃም አካባቢ በጣም ይታወቃል እና እሱ እንድትጋበዙልን ነው። እሷ ደግሞ ራሷን ታስተዋውቃችሁ።
እግዚአብሔር ይባርካችሁ። እንዴት ናችሁ? ስሜ ጥሩዬ እባላለሁ። የዝንዬ እናት ነኝ። ዝንዬ የመጀመሪያ ልጄ ናት። በጣም የተባረከች ናት። እንግዲህ ይህን የተባረከ የቅቤ ኩርፍ ደግሞ ተጠቀሙ፣ በጣም ትወዱታላችሁ።
ለመስራት የሚያስፈልገን ነገር እንግዲህ በዋናነት ቅቤ ነው። ቅቤያችን ፍሪጅ ውስጥ ወይ በረዶ ውስጥ የምናስቀምጥ ከሆነ room temperature መሆን አለበት። ውጭ ላይ ያለ ቅቤ ከሆነ ደግሞ እንደዚህ እንደምታዩት ላላ ያለ ስለሚሆን easy ነው ካለን እቃ ለማውጣት ማለት ነው። እና ፍሪጅ ውስጥ ካለ ቅቤውን ለመስራት ወደ ውጭ room temperature ማድረግ ሊያስፈልገን ይችላል። እኔ ግን ቅቤውን ትናንትና ምናምን ስላነጠርኩት ውጭ ስለነበረ በጣም soft ነው እንደምታዩት። የምትፈልጉትን ያህል ዛሬ እንግዲህ ለእኔና ለእናቴ የቡና ቁርስ ስለሆነ የሰራነው የተወሰነ ነው ያደረግነው። ግብዣ ግን በዛ ያለ ሲሆን ግን ያው በዛ ያለ ትጠቀማላችሁ ማለት ነው። እና እንግዲህ በዋናነት ይሄን ነገር ቅቤ ኩርፍ የሚያስብለው ቅቤውን መምታት ነው። በደንብ እንደምታዩት በደንብ እስኪ ኮርፍ ድረስ፣ I think ቅቤ ኩርፍ የተባለም ለዛ ይመስለኛል። ቅቤው ኩርፍርፍ ብሎ እንደ ክሪም እስኪሆን ድረስ መምታት ነው። ይሄ ቅቤ ኩርፍ እንግዲህ ቤት ውስጥ especially እንግዳ ሲጠራ ወይ ግብዣ ላይ ነበረ እናቴ የምትሰራው እና በብዛት ስለሚሆን እንደውም በማንኪያ ሳይሆን በእጇ ነው ታጥባ የምትመታው የነበረ፣ ሰፋ ባለ እቃ ማለት ነው። እና ቅቤው በጣም ኩርፍርፍ ብሎ የክሪም ነገር እስኪይዝ ድረስ ትመታዋለች እና በመሀል ደግሞ እንደዚህ እንደምታዩት ፍሪጅ ውስጥ ታስገባውና አንድ 2 ደቂቃ እያቆየች እየደጋገመች ትመታዋለች ማለት ነው። ፍሪጅ ውስጥ እያስገባን 2 ደቂቃ እያቆየን መምታት ማለት ነው። እና ያው I think ዋናው ሙያው በደንብ ቅቤውን መምታቱ ላይ ነው። እንግዲህ ቅቤ ኩርፍ ወዲያው ተሰርቶ ወዲያው የሚበላ ልክ እንደ ተልባ ማለት ነው። ለተልባ በጥብጠን ስንበላ ወዲያው አይደል መደረግ ያለበት፣ ልክ እንደዛ የቅቤ ኩርፉም የዛኑ ቀን በምንበላበት ቀን ከተወሰነ ሰዓት በፊት ወይ ከአንድ ሰዓት በፊት አድርገን ወዲያው የምንበላው ነገር ነው። እና especially መጀመሪያ ላይ እንዳልኳችሁ ለ special occasion የሚሆን ነገር ነው። በጥሬ ስጋ በጣም ነው የሚጣፍጠው። በርበሬ በ on the side አድርጋችሁ በቃ ብቻ ክትፎ ያው ካለን ባህላዊ ምግቦች ጋር እንደ አንድ ዲሽ ሆኖ በጣም በጣም ነው የሚጣፍጥ። ሞክራችሁ ደግሞ ያላችሁን አስተያየት comment ላይ መጻፍ እንዳትረሱ። ሌላው ሳልረሳው ቅቤው ለጋ ቅቤ መሆን አለበት። በጣም ለጋ ቅቤ ማለት ነው። ትንሽ የበሰለ ከሆነ ያው በጣም ጠንከር ስለሚል ይሄ creamy taste አይኖረውም እና ለጋ ቅቤ መሆኑን እንዳትረሱ። በለጋ ቅቤ የሚሰራ ነገር ነው። በቃ እንግዲህ እንደምታዩት እየተቀየረ እየተቀየረ እያወጣን ስንመታው እየተቀየረ ወደ በጣም light ቢጫ color ሆኖ ክሪም ይሆናል በጣም። እና በእንጀራ ሲበላ ደግሞ ልነግራችሁ አልችልም። እኔ በቃ my favorite dish ነው። ስናድግ እንግዳ ቤታችን ሲጠራ ሁሌ ቅቤ ኩርፍ በቃ ሁሌ የምንበላው ነገር ነው። እና እናቴም ቤት ስትመጣ እንደዚህ አሰራትና አልፎ አልፎ በጣም ነው enjoy የምናደርገው። በቃ እንደዛ እንመታለን። ከዛ እንደዚህ ከተኩረፈረፈ በኋላ ትንሽ ጨው እናረጋለን። ለ color ኡ ደግሞ color ኡን ይሄን የማትፈልጉ ከሆነ ትንሽ በርበሬም ታረግበታለች አንዳንዴ። እኔ ግን በርበሬ ሲገባበት ስለማልፈልግ ትንሽ ጨው ነው ያደረግንበት። ከዛ በቃ እንደዚህ በደንብ whipped ከሆነ በኋላ ፍሪጅ ውስጥ፣ መጀመሪያ freezer ውስጥ ነው እያስገባን እያወጣን የምንመታው። መጨረሻ ላይ ግን ፍሪጅ ውስጥ አድርገን ያው ምግባችንን ማቀራረብ ነው። ከዛ ለመብላት ready ስንሆን ከፍሪጅ አውጥቶ መታ መታ አድርጎ ማቅረብ ነው ማለት ነው። ከዛ በኋላ እንግዲህ እንደምታዩት እንጀራችንን ጋግረን ቃተኛ ሰራን። በ olive oil ነው የሰራሁት። በርበሬ፣ ጨውና ትንሽ ኮረሪማ አድርጌ olive oil ኡን አድርጌ ቀላቀልኩት። ከዛ በኋላ ቃተኛችንን ሰራን ማለት ነው። መቼም በልጅነት ያደረግነው፣ የበላነው፣ የጠጣነው ሁሉ ነገር በጣም ደስ የሚል ትዝታ ያለው ነገር ነው እና እንደዚህ አይነት ቀናቶች ደግሞ ወደኋላ እንድንሄድና ተመልሰን ደግ ደጉን ጊዜ እንድንጫወት በር ይከፍትልናል። እና ዛሬም ከእናቴ ጋር እንግዲህ ቅቤ ኩርፋችንን ሰርተን ቡናችንን አጫጭሰን እንግዲህ የድሮውን እያወራን በጣም ደስ የሚል ጊዜ አሳልፈናል። በዚሁ አጋጣሚ እጣኔን order እያደረጋችሁ support እያደረጋችሁኝ ስለሆነ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እጣን የምትወዱ ሰዎች ደግሞ እና እጣኔን ያልሞከራችሁ በጣም በተመጣጣኝ ዋጋ ኦንላይን ላይ እየሸጥኩኝ ነው እና order አድርጋችሁ እንድትሞክሩት አበረታታችኋለሁ። በጣም pure የሆነ ከ resin የተሰራ all natural ከግሪክ import እያደረግኩኝ እየሸጥኩኝ ነው። እንድትሞክሩት አበረታታችኋለሁ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። ከወደዳችሁት like and share ማድረግ እንዳትረሱ። አስተያየታችሁን ደግሞ በ comment section ኑ ላይ ያስቀምጡልኝ። በተመሳሳይ ሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሳምንት።